አንደኛ ቆሮንቶስ ምዕራፍ ከዛ ምላችሁ እዚህ ጋር ነው። Oh sorry፣ እችን ከማንበባችሁ በፊት በምድር ላይ አለኝ የሚለውን word አሳያችሁ። በመዝሙር 73 ቁጥር 23 ላይ ይሄን ከመሄዳችሁ በፊት መዝሙር 73 23 እና 25 ላይ መዝሙረኛው ዳዊት ነው ያለው ማለት ነው። ከ23 ጀምሮ ከ23 እስከ 25 73።
ይህም ሆኖ ዘውትር ከአንተ ጋር ነኝ፣ አንተም ቀኝ እጄን ይዘኸኛል።
እሺ
በምክርህ መራኸኝ፣ ኋላም ወደ ክብርህ ታስገባኛለህ።
በምክር ምንድን ነው?
መራኸኝ፣ ኋላም ወደ ክብርህ ታስገባኛለህ።
ከዛ በኋላ ወደ እሺ
በሰማይ ካንተ በቀር ማን አለኝ? በምድርም ካንተ ሌላ የምሻው የለኝም።
በቃ በላይ በሰማይ ያለኝ ምንድን ነው? አንተ ነው። ከዛ በምድር የሚያገኘሁት ማንን ነው? ያው አንተ። ስለዚህ የምሻው አንዳች ነገር የለም። እንድትሻው እንድትፈልገው የሚያስፈልግ አንድ ነገር ብቻ ነው፣ እግዚአብሔርን ብቻ ነው። ለምን? የህይወት ምንጭህ ማን ብቻ ነው ማለት ነው? እግዚአብሔር ነው። ሌላው ነገሮች ሁሉ ስልጣኑንም ገንዘቡንም ምኑንም ብትፈልገው ምንም እንዳይመጣል ነገር የለም ማለት ነገሮች ይባላሉ። ለአንተ ግን ህይወት እንዲሆንልህ የተነገረህ ማን ብቻ ነው ማለት ነው? እግዚአብሔርን ብቻ። ስለዚህ እግዚአብሔርን ስትፈልግ በህይወት ትኖራለህ የሚባለው ለዚህ ነው። እግዚአብሔር ጋር የሚገኝ እውቀት ብቻ ነው በማንኛውም ነገር አንተን በህይወት ደረጃ የሚያራምድህ ማለት ነው። ስለዚህ አሁን ሁሉ ነገር ተፈቅዷል፣ ሁሉ ነገር ያንተ ነው ሲባል ሁሉን ነገር እንድታደርግ እግዚአብሔር ይገፋፋል ማለት አይደለም። ሁሉ ነገር ቢፈቀድም ግን ሁሉ ነገር ጠቃሚ አይደለም። ስለዚህ በምድር ላይ ታዲያ ከሚጎዱኝና ከሚጠቅሙኝ ነገር እንዴት ነው የምለየው ብትል የተሻለውን ነገር ፈትነህ በማወቅ ብቻ ነው። ይህንን ክፍል አሳያችሁ። አንደኛ ቆሮንቶስ 6:12 ላይ ታዲያ በምድር ላይ በጣም best ህይወቱን ለመኖር ካስፈለኩ ምንድን ነው? ከእግዚአብሔር መማር ብቻ የሚያስፈልግ። ከእግዚአብሔር ከተማርክ በምንም ልትሸወድ አትችልም። አንደኛ ቆሮንቶስ ምዕራፍ። ስለዚህ በዚህ ምድር ላይ ባሉት በማንኛውም ችግሮች ሁሉ የበላይ ለመኖር ካስፈለግ እንዴት ነው የምኖረው ብትለኝ መልሱ አንድ ነው። ሁሉ ነገር ተፈቅዷል። ሄደህ ማልቀስ ትችላለህ፣ መዘመርም ትችላለህ፣ ሄደህ ተንጨርጭረህ መሞት ትችላለህ፣ በህይወት መንገስ ትችላለህ። ሁሉ ነገር ግን ተፈቅዶልሃል። ግን የሚጠቅምህን ደግሞ እንድትለይ ሞኝ እንዳትሆን ተብሏል። አች አይደለ ጥበብ እንዳላቸው ልጆች እንጂ ሞኞች ምንድን ነው አትሁኑ። ስለዚህ ሞኝ ማለት ያለ እግዚአብሔር እውቀት የሚኖር ሰው ማለት ነው። ምንም የሰጠውን መልካም privilege የማያውቅ ማለት ነው። ስለዚህ ማንኛውም በህይወታችን ላይ wrong ነገር ስንከፍል ይሄ ያለማወቃችን ምንድን ናቸው? ውጤቶች ናቸው። እስኪ እናስ
ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ሁሉም ነገር አይጠቅምም። ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ምንም ነገር በእኔ ላይ አይሰለጥንም።
ይኸውላችሁ ጳውሎስ ሁሉ ነገር ተፈቅዶኛል ማለት ነው የምሞትበትን ነገር እንዳደርግ ነግሮኛል ማለት አይደለም ማለት ነው። የማደርግበት አቅም አለ እኔ ጋር ነው አለ ማለት ነው። ሁሉ ነገር አደርጋለሁ ሲል በእኔ ምንም የሚከለክል የለም። እግዚአብሔር በገመድ አስሮ የሚቆመጠኝ የለም ማለት ነው። ሄጄ ሁሉን ነገር አደርጋለሁ። መስረቅም እችላለሁ፣ መዘሞትም እችላለሁ፣ ማጨስ እችላለሁ። በሩን ማለት ነው። ግን ሁሉ ነገር የማደርግበት አቅም አለኝ፣ ግን የማላደርገው እንደማይጠቅመኝ ስለተማርኩ። ስለዚህ መቀደስ ማለት ይሄ ማለት ነው። እግዚአብሔርን ፈርተህ ጌታ ይገለኛል፣ ከ church እባረራለሁ፣ ወንጌል ላይ ተካትቶኛል ብለህ ብታስበው ነገሮች ሁሉ እሱ ችግር ከነዚህ ስትለይ ታደርገዋለህ። ነገር ግን እንደማይጠቅምህ ካወቅከው ብቻ ነው የትኛውም ሀገር የማትሸወድበት የትኛውም ቦታ ላይ የማትሸወደው ከእውቀት ተነሳ ነው እንጂ እግዚአብሔር በቃ በገመድ ይዞኛል፣ ተቆጣጥሮኛል፣ የትም ነገር እንዳልሄድ ይዘኛል ብትል አይዝህም። ስለዚህ ዛሬ ልንገራችሁ ስለማትያዙ ማድረግ የምችልበት አቅም ስላለክ ማድረግ የምትችልበትን ትክክለኛውን ነገሮች ግን ከእግዚአብሔር ተምረክ የተሻለውን ነገር ፈትነህ ምን ታደርጋለህ? ታውቃለህ። አዎ praise God። ስለ ማየት ስንሰብክ ትዝ ይላችኋል። ሰዎች ሞትን እንኳን ለመሞት ሞትን ማየት አለባቸው። እንዲሁ ከምድር ተነስቶ ሊሞቱ አይችልም። ለምን? ራሱ ሞት የራሱ የሆነ በደንብ ሰዎች ውስጥ መሳል አለበት ማለት ነው። ሞትን ያላየ ሰው ዛሬ ተነስተን እንኳን በመተው አይደለም ብትሰድበው ኡ ይላል ማለት ነው። ግን ሞትን ግን አስቦ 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 በደንብ ከጨረሰ በኋላ ግን ራሱ ገመድ ገዝቶ ይሞታል ማለት ነው። የዛን ጊዜ ሳዳዩም አያስፈልገው ገዳይም አያስፈልገው የሚያስፈራው ለምን ግን ምንድን ነው እምነት ማምጣት አለበት እንጂ ከምድር ተነስቶ ሰው ሊሞት ራሱ ለመሞት ራሱ potential ያስፈልጋል። በደንብ አድርግ ማለት ነው። በደንብ ማሰብ አለብህ። Picture ኡ መሳል አለብህ። ስለዚህ ያ ሰውዬ ቀድሞ ሺህ ጊዜ ሲሞት ሲለቀስለት አይቶ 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 ጨርሷል። መጀመሪያ እንደ በስማም እያለ ተነስቷል ማለት ነው። ሰይጣን እያለ ማለት ነው። ምናልባት መጀመሪያ stage ራሱ እንደ normal ስለሚሆን ሄዶ ያዋጋል፣ church ያጸልያል፣ ያማክራል። ግን root ኡን ካላወጣው እያደገ ምን ያደርጋል ማለት ነው አይደል? ፍሬው መብላቱ አይቀርም ማለት ነው። ስለዚህ ሰዎችም መጀመሪያ ወደ ዝሙት ለመሄድ ካሰቡ ከሚያው ሰው አይደለም ጀምሩት ማለት ነው። መጀመሪያ የሚጀምሩት ሁሉ ነገር ምንድን ነው? ከማሰብ ነው። ሸነግ ዝም ብለህ አስብ። ከዛ በኋላ አገልጋይ ቢሆኑ ያገቡ ቢሆኑ ስምንት ልጅ ቢኖራቸው ከዚህ ነገር ሊከለክላቸው አይችልም። አገር ውስጥ ቢያቅታቸው ውጭ ሀገር ይሄዳሉ። ምንም ችግር የለም አይደለም። እሺ ቢላቸው ባይሆኑ ገዝተው ያደርጉታል። ማንም ይህንን አትፍሩ። ይህን ነገር እውነት ነው። ላታደርገው የምትችልበት ምንም ኃይል የለም። አገልግሎት አያግድም፣ መልአክ አያግድም። ምንም ችግር የለም። እግዚአብሔርም ከዚህ ነገር ሊያስቆጥልህ አይችልም። እግርንም አያስረውም። ስለዚህ ዛሬም ማንኛውንም መልካም ነገር ስታደርግ ደግሞ ስለመረጥክ ብቻ ነው። በደንብ ስለመረጥክ ብቻ ነው። ስለዚህ ዛሬ እግዚአብሔር ተነስተ እንደዚህ ማለት ሰይፍ አያነሳምም። ልንገርህ፣ የሚገልህም ምንድን ነው ማለት ነው? Wrong የራስህ ነገር ነው። ስለዚህ እግዚአብሔር በኤችአይቪ ቀጣው አትበል ማለት ነው። አልቀጣውም። ኤችአይቪ የሚገኝበት ሄዶ ራሱ access ያደርገው። ስለዚህ እንደ ማንኛውም ሰው ይዟል። እድሉም ሆኖ ላይዘው ይችላል። ምንም ችግር የለም ማለት ነው። ከቅጣት ጋር ታያይዙት ማለት ነው። Praise God ሃሌሉያ። በጣም በቀላል ነገር ልንገራችሁ። ማንኛውም ነገር ተፈቅዶልሃል ሲባል ማንም ነገር ማንም ይከለክላል ብለህ አታስብ። አንዳች የሚከለክል ኃይል የለም። ሞትና death ባንተ ፊት ነው። ሁሉ ነገር ያንተ ነው። ግን አንድ ነገር የተሻለውን ነገር እንደኛ በስለ ካወቅ ለምነው ቢመጡ አታደርገውም። ለምን? አንተ አውቀሃል። ፈተናም የለብህም ማለት ነው። ልክ እንደዚህ ነው። Wrong ነገርም ሰዎች ከእግዚአብሔር ብርሃን ሲያገኙት ሲያውቁት የፈለገ መልአክ አያስፈልጋቸውም። ምንም ሰላይ አያስፈልጋቸውም። ነብይም አያስፈልጋቸውም። Already እነሱ አውቀዋል። የሚበጃቸውን ነገር ፈትነው አውቀዋል። ስለዚህ ህይወት እንዲሆንልህ ከተባለ ለአንተ ሊጠቅም የሚችል ያለው ትምህርት ከማን ጋር ብቻ ነው ማለት ነው። ለምን? ለዚህ ነው ሞት ህይወት ያንተ ነው አለ። አንተ ግን የማን አለ? የኔ ነህ አለ። ስለዚህ እግዚአብሔር ድል የሚያደርገው ማለት ነው። ስለዚህ ነው እግዚአብሔር ሞትና እቺ ሞትና በአዳም ፊት ነው ፊቷ presence ኡ ያለችው potential ያለችው እሱ ጋር ነው። ከእግዚአብሔር ወጥቷል ማለት ነው። ከዛ በኋላ እንደፈለገ 24 ሰዓት ሙሉ በሱ እጅ ነው። አንድ ቀንም ባያረጋት የሚቀጥለው ቀንም ባያረጋት መቼም ቀን በሱ ዘንድ አትሸሸቅም። Full ቀን በሱ ነች ማለት ነው። ስለዚህ ዛሬ በሄድክበት ቦታዎች ሁሉ ላይ ማንኛውም ነገሮች ሁሉ ያንተ ናቸው። ግን ከዛ እንዴት ነው የምታመልጠው የሚለውን ነገር ለዚህ ነው ጳውሎስ ምን አለ? ስለበሰለ mature ስለሆነ ሁሉ ነገር ተፈቅዶልኛል ማድረግ ማንም ይከለክለኛል። Appetite ኡ አለ የመዘሞቱም የመሿትም የሁሉም የማድረጉ appetite ኡ አቅሙ አለ ማለት ነው። ግን ሁሉንም አቅሜን control አድርጌ ሊጠቅመኝ በሚችለው ነገር ላይ ብቻ አሰራዋለሁ። በቃ ይሄ ብቻ ነው የሚያስፈልገው። አሜን፣ praise God። አሁን ወደዚህ ፊልጵስዩስ ምዕራፍ 1 ቁጥር 10 ላሳያችሁ። ደበረኝም ያልከው አንተ ነህ፣ ሌላ የለም። ምንም ያስደበረኝ ነገር የለም። መሳቅም ትችላለህ ማለት ነው። ዛሬ ተነስተን እንስቃለን። በሰላም መኖር ጀመረ እንደተባለ እንጀምራለን ማለት ነው። አሳታ አለ ቤተክርስቲያን በሰላም መኖር ጀመረች የተባለ በቃ ያላት ነገር ስለሆነ ሰላምን ምን አድርጋችኋለሁ ሰጥቻቸዋለሁ አይደል ያለው። ስለዚህ መንፈስ ቅዱስ ከአንተ ጋር የተባለ walk ማድረግ ጀመረ። ስለዚህ mature ሰው ያላቸውን ነገር ማብሰል ጀምራሉ ማለት ነው። በቃ cook እያደረጉ ይበላሉ ማለት ነው። Praise God። የፊልጵስዩስ 1:10 ላይ
ይኸውም ከሁሉ የሚሻለውን ለይታችሁ እንድታውቁ እስከ ክርስቶስም ቀን ድረስ ንጹሐንና ነቀፋ የሌለባችሁ እንድትሆኑ።
እሺ ይኸውላችሁ ከሁሉ ምን ያደርገው አይ ሁሉ ነገር ውስጥ ሁሉም አለ፣ wrong ነገሩም አለ ማለት የተሻለውን ነገር ያ ከሞትና ከህይወት ስታንዳርድ ሌላ ነው ማለት ነው። ሌላ ደግሞ አለ ማለት ነው። ከምግብም ምግብም ከ best ነገርም best የተባለው ምንድን ነው? ዝም ብሎ junk food የሚበላ አይደለም ማለት ነው። የተሻለውን ላይ ፈትናችሁ ምን እንድታደርጉ እንድታውቁ ከዛ ያን የተሻለውን ነገር አውቃችሁ ተምራችሁ ከእግዚአብሔር በዛ ነገር ላይ ምርጫችሁን እንድታደርጉ ከዛስ ይሄ ምርጫችሁ ደግሞ ያ አውቃችሁ የምትመርጡት ምርጫ ደግሞ ለዘላለም ከእናንተ ሊወሰድ አይችልም። ማርያምን ለዚህ ነው ያላት። ሉቃስ ወንጌል ምዕራፍ 10 ቁጥር 4 ኢየሱስ ሰባኪ ነው። ማንም እንዲሰማው ማንም ኑ ኮንፈረንስ አድርጋለሁ ብሎ ማንም የተቆጣ የለም ማለት እሱ የመረጠው እንደሚሰማ ቃል ማለት ነው። ስለዚህ ነው ዘመዶቹ እንኳን እምቢ ሲሉት ምንም አልተከራከረም። ሊሰማው ወደሚችል ብቻ ነው የሚሄደው። ለምን? ማንም ሰው ካልመረጠ ሊሰማው እንደማይችል ያውቃል ማለት ነው። ስለዚህ ነው ማርያም ወደ ቤታቸው ሲሄድ ማርታ ቤት ቀረች። ከዛ በኋላ ማርያም ደግሞ ቃሉን ለመስማት ወደ እሱ ሮጣ መጣች። ከዛ በኋላ ማርታ ምንድን ነው ልታግዘኝ ለምን አልነገርካትም? እኔ ስደክም። ስለዚህ አንቺ በእውቀትሽ መጠን የመረጥሽው ምርጫ ይሄ ነው። እሷ ደግሞ ምን ያደርገውን ያም እኮ ያም የሆነ ሰው መጋበዝም ራሱ ጥሩነት ሊሆን ይችላል ማለት ነው። በዚህ ኢየሱስ ከመጣ በኋላ ግን ከኢየሱስ ጋር ሲተነጻጸር ግን በምርጫ ደረጃ የተሻለውን ነገር ምን አድርጋለች? መርጣለች። እና ይሄ ምርጫም ደግሞ ከእሷ ለዛለ ምን ያደርጋል? ስለዚህ ኢየሱስ ክርስቶስን ቃል ሰምቶ በሕይወት ከመኖር ያለፈ ሌላ ትልቅ ምርጫ የለም። ይሄ ነው። አሁን ከዚህ ጋር ሲመጣ ምናልባት ሌላ ሰው ቢመጣ ማርታ ልትመጣ ትችላለች፣ በምግብ በመስራት ማለት ነው። ለምን ሰውየው need ካለው ምግብ አለው። ግን Jesus መጥቶ ህይወት ያለበትን ነገር ለመስጠት መጥቶ ከዚህ ጋር ግን ሲወዳደር ይሄ ምርጫ ምንም ያደርጋል ከአንቺ ስራ ጋር የሚወዳደር ነገር አይደለም ማለት ነው። ስለዚህ ዛሬ ነው እንግዲህ ኢየሱስ ክርስቶስ ና ልከተልከው ከቀበሩ ጋርም ሲሆን ሙታንን
ይህ በሄብሮን የእምነት ሕይወት ቤተክርስቲያን እየተዘጋጀ የሚቀርብ ትምህርት ነው። በተጨማሪ በቤተ ክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ፣ ጸጋ፣ ጽድቅ፣ መለኮታዊ ፈውስ፣ መንፈሳዊ እድገትና ሌሎችም። በቤተ ክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን። አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺህ ህንፃ 50 ሜትር ገባ ብሎ ሄብሮን የእምነት ሕይወት ቤተክርስቲያን።
አይደለም ማለት ነው። አሁን እኔ ከምሰጠው ምርጫ ጋር አብረ compare የምታደርገው ነገር አይደለም። ስለዚህ አሁን እኔ የምሰጠው ነገር የመጨረሻውን ትልቁን ነገር ነው። ህይወት የሚባለውን ነገር ነው። ህይወትን ሊተኩልህ የማይችሉ ነገሮች ላይ focus ብታደርግ ምንም ዋጋ የለውም። ስለዚህ መጀመሪያው ከምንም ነገር በላይ ህይወት የሚባለው ነገር መቀመጥ አለበት ማለት ነው። ስለዚህ ነው እንግዲህ ህይወት ለማይሆነን ነገር ብዙ ነገሮች እኛ ለምናደርጋቸው ነገሮችን እግዚአብሔር ማስገባት የለብን። እሺ ሄደህ ለምታዝንበት ነገር እግዚአብሔር አታስገባ። ማዘን ያንተ ምርጫ ስለሆነ ማለት ሁሉም ነገር በእጅ አሳልፎ ሰጥቷል። ግን እኛ ክርክራችን ምንድነው ማለት ነው? ለምን አልሳኩም? ለምን አልተደሰትኩም? ለምን አልተሳካውም? ለምንድን ነው እንደዚህ ማልሆንኩት? እነዚህ ሁለት ጥያቄዎች ሁሉ እግዚአብሔር የዛሬ 2000 ዓመት በክርስቶስ ኢየሱስ ምን አድርጓቸዋል? መልሷቸው። ስለዚህ ይሄ የእግዚአብሔር ቃል ለአንተና ለኔ መልሱን የሚሰጠን ነው እንጂ እንድንጠይቅ የሚያደርገን አይደለም። ለዚህ ነው ኢየሱስ ምን አለው? ምዕራፍ 1 ቁጥር 8 ላይ እነዚህን ቃሎች ካፍህ ምንድነው አትለይም፣ በቀንም ሆነ በማታም እንዳጋቸው አስባቸው። ይሄንን ብታደርግ ያሰብከው ምን ያደርጋል? ይሳካል። ደግሞ ምን ያደርጋል? አሁን መቅናትና መሳካት የሚባለው አሁን በእግዚአብሔር እጅ አይደለም ማለት ወርዶ በአንተ እጅ መጥቷል። Praise God ሃሌሉያ። ደስ ብሏችኋል? አሜን። ለዚህ ወደ ኋላ ወደፊት አትል ማለት ለዚህ ከዚህ ቃል ወደ ግራም ወደ ቀኝም አትም። በቃ life አለው እዚህ ውስጥ ማለት ነው። Praise God። ተነስተህ መመላለስ ብቻ ነው። የእግዚአብሔር ቃል እንደሆነ sure ብቻ ሁን ማለት ነው። Walk አድርግ፣ ህይወትን ታገኝበታለህ። ህይወት እንዲሆንልህ ቀጥሎ ምን እንዲያደርግ እንዲበዛልህ ነው። ሃሌሉያ። እስኪ 42 ላይ አንብላቸው። የተሻለውን ላይ ልትመርጡ ይገባቸዋል ማለት ነው። ምርጫችሁ ሁል ጊዜ
ሉቃስ ምዕራፍ 10 ቁጥር 42።
እሺ
የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድም።
በላች ደስ የሚለው የሚያስፈልገው እሺ ነገር አይደለም። ምንድን ማለት አንድ ነገር ብቻ ነው ለህይወት እውላችሁ ህይወትን ብዙ ነገር ትዳር፣ ቢዝነስ፣ ጓደኝነት፣ ሽርሽር ምናምን እያልክ ብዙ ብታደርገው ብዙ ነገር እሱ ተው እሱ እነዚህ አይደለም ማለት ለህይወት ለአንተ ህይወት የሚያስፈልገው አንድ ነገር ብቻ ነው። በቃ ሌላ ነገር አይደለም። አንድ ነገር ብቻ። በአንድ ነገር ደግሞ ሙሉ መሆን አለብህ። ያ ማለት ማን ነው? የእግዚአብሔር ቃል። ስለ ህይወት ያንተ ወግ አይደለም፣ ያንተ ባህል አይደለም፣ ያንተ አገልግሎት አይደለም፣ ያንተ ስራ አይደለም ማለት ነው። ምንም አይደለም። ያንተ ጓደኛ፣ ያንተ ልጆችም አይደለም ማለት ነው። ማንም የለም። ስለ ህይወት ሲባል የሚያስፈልገው አንድ ነገር ነው። እሱም የማን ነው ማለት ነው? የእግዚአብሔር። ስለዚህ እንዲኖርህ በምድር ላይ እንዲበራልህ ያስፈልገው ነገር አንድ ነገር ብቻ ነው። ሰዎች ለዚህ ነው ከዚህ ውጭ ብዙ ነገር ስላላቸው አለኝ ብለው የሚቆጥሩት ብዙ ነገር ከእግዚአብሔር ስለሆነ አለኝ ባልከው ነገር ደግሞ ባሪያ ትሆናለህ። ቀጥሎ ምን ትሆናለህ? ታዝናለህ። ለምን? ነገሮች በምድር ላይ ያሉት ነገሮች ሁሉ እንዳሉ መቀጠል ስለማይችሉ። ብዙ ጊዜ የምናገረው ምሳሌ አይደል? እቹ ውሃ አለችን ብል በቃ የምትኖረው እስክቀምሳት ድረስ ብቻ ነው ሙሉ የምትሆነው። ያሉት ነገሮች ሁሉ ለመቀነስ የተገዙ ናቸው። ስለዚህ አንድ ሳደርግ ዝቅ፣ አንድ ሳደርግ ዝቅ። ስለዚህ ያለች ነገር ሁሉ እቺ ከሆነች አለቀልኝ። በቃ ኢየሱስ ክርስቶስ ምን አለ? እኔ ከምሰጠው ውሃ የሚጠጣ ደግሞ ምን ያደረገም ቲያራባሲ። ስለዚህ ህይወትን ደግሞ ባለመጠማት ማሸነፍ ያለብን ማለት ነው። ስለዚህ ዛሬ እግዚአብሔር ሆይ በትላልቅ ቤት ሙላኝ ብትል ብትሞላም መልሱ ሊሆነው አይችልም። እኛውም አዳራሽ መግባት እንፈልጋለን አይደል? አዳራሽ የምንገባው ለአዳራሽ ነው። በቃ ሌላ ምንም የለም። አገልግሎታችን ላይ add የሚያደርገው አንዳች ነገር የለም። ተሰብስበን እዛ ጋር ጥግ የምንሰማው አንድ ነው። ምንም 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 ነገር add የሚያደርገው ነገር የለም ማለት ነው። ሺህ መሬት ቢኖረን በሕይወታችን ላይ add የምናደርገው ነገር የለም። ከእግዚአብሔር ቃል ያገኘነውን ነገር ውጫዊ ነገር ሊተካው አይችልም። ያንተን value ዝቅም ከፍ ሊያደርግ አይችልም። Praise God። ስለዚህ በምድር ላይ ስትኖሩ እና ስትሄዱ ህይወትና ሞትን በተመለከተ ከእግዚአብሔር ጋር ታናልጥለው በአንተ ፊት ናቸው። እዚህ ጋር ናቸው ያሉት። ያንተ አንተ ነህ access የምታደርጋቸው። ስለዚህ እኔ access ስለማደርጋቸው አሁን ስለሚሄድ እግዚአብሔርን መስማት አማራጭ አይደለኝም። ለምን ዝም ብዬ ያለ እውቀት የሚሄድ ከሆነ የማይሆን ህግ ላንቀሳቀስ ይችላል። ያም ህግ ሞት የሚባለውን ነገር ሊያመጣ ይችላል። የጥበባችን ምንጭ ደግሞ መንፈስ ቅዱስ ነው። ሁልጊዜ በልሳን ጸልዩ። አሜን። ከዛ ከ need ህ በላይ ያጓጓኛል ከምትለው በላይ truth የሆነውን ነገር ያስተም ይኸው need ና truth የተለያየ ነገር ነው ማለት ነው። ስለዚህ ከ need ኣችን ከፍላጎታችን በላይ እውነት የተባለውን ነገር ዛሬ እኮ ላችሁ የሚገለንን ነገር የምነካው እኮ በ appetite ኣችን ነው። እየበላ ነው እየጣመን ነው የምንበላው እኮ፣ ሌላ ምንም ነገር የለም አይደል እንዴ? ከሌላ ሴት ጋር ስተኛ እኮ አይመርህም፣ በደንብ ይጣፍጥሃል፣ satisfy ትሆናለህ። ግን ባደረከው ነገር ሀዘን ውስጥ ትገባለህ። ሌላ አደረከው ነው አይደል የሚጎዳ አይደል እንዴ? ከእውነት ከእግዚአብሔር መርህ move ስላደረክ ነው ማለት ነው እንጂ ምንም በቃ ኃጢአት ይመራል አትበልም። ሌላ ኃጢአት ማለት እኮ ምንም ነገር የለም ማለት ነው። እግዚአብሔር የሰጠን የህይወት ስታንዳርድ አለማወቅ ማለት ነው። ሌላ ምንም ነገር የለም ማለት ነው። ስለዚህ በጣም ልንገራችሁ፣ እጅግ ሁሉ ነገር በእናንተ እጅ እንዳለ ካወቃችሁ አሁን ህይወት እንዲሆንላችሁ መጣ ያለው ቃል ቀላል አይደለም ማለት ነው። ያ ማለት አንተን ልጅን ወልደህ ያለ እውቀት በዚህ ምድር ላይ ጣለው። ያ ልጅ ምን አይነት እንደሚሆን ተመልከተው። ጠጁንም ሲጠጣ ጸጥ የምትለው ከሆነ፣ ሄዶ የሚፈልገውን ነገር ሲያደርግ ዝም የምትለው ከሆነ መወለዱን እስክትጸጸት ድረስ ማለት ነው። ልጅ ባለው ፍላጎት suffer ሲያደርግ ማየት ተመልከት ማለት ነው። ስለዚህ ነው ልጅ ከመወለዱ በኋላ ትልቁ ልጅን አሳደግኩ የምትልበት ነገር ምንድን ነው? አንተ የምታካፍለው ጥበብን፣ አንተ የምትሰጠውን ነገር። ከዚህ አንዳንድ ሰዎች አሁን የወለድን ሰዎች ጎዳና ላይ ሰዎች ሲጋራ ሲያጨሱ ምናምን የምንለው ለምንድን ነው? በዚህ ጊዜ ከሱ አሳዳጊ መልካም የሆነውን ነገር እንዲመርጥ በፍቅር teach የሚያደርገው ሰው ካላገኘ ዛሬ ያ ልጅ ብስኩትም ይበላል፣ ሲጋራ ምን ያደርጋል? ይጠጣል። በደንብ አድርጎ። ይሄ መቅጽበት ሆኖ ተረግሞ አይደለም፣ ምንም የለም ማለት ነው። Principle ን lose ስላደረገ ነው፣ ስላጣ ነው። ስለዚህ ማንኛውም ጴንጤም ከእግዚአብሔር ካልተማረ ልሳን እየጸለየ ልክ እንደ ጎዳና ያለው ሲጋራ እንደሚያጨሰው ሰው ልክ እንደዚሁ ማለት ነው። Wrong ነገር ሊያደርግ ይችላል ማለት ነው። ያን እንዴት አገልጋይ አትበለው ማለት ነው። የተሻለውን ነገር ፈትኖ ካላወቀ በደንብ enjoy ያደርግበታል። የጎዳው ግን እግዚአብሔርን አይደለም እሱን ነው። ሲጋራው የእግዚአብሔርን ሳምባ ሳይሆን የሚጨርሰው ያንተ ሳምባ ነው። ስለዚህ ለእግዚአብሔር አዝነህ እንዳትቀደስ። ለእግዚአብሔር የሚባል ቅድስና የለም ማለት ነው። ቅድስና ማለት አንተን በሕይወት መጥቀም ማለት ነው አይደለ እንዴ? ስለዚህ የሚነግርህ ነገሮች ሁሉ ከፍቅር ደረጃ ብቻ ነው። አንተን ከፍ ያለው ደስ ብሎ መኖር እንድትችል እንደ መልካም። ስለዚህ ዛሬ ልጆቼን የማይገባቸውን ነገር እንዲያደርጉ የምችለው ወደ እኔ መጥቶ እኔ ላይ ይመጡብኛል። የሚሆነው ነገር ሁሉ በእነሱ ላይ ነው። የማድረግ potential ኡ እነሱ ነው። ስለዚህ አሁን ወደ አንድ ነገር ልንገራችሁ። በዚህ ስብከት ላይ አሁን ፊታችሁ ላይ ያለው ነገሮች ሁሉ በእናንተ authority ስር እንዳለ እወቁ ማለት ጌታ ሆይ። ስለዚህ የእውቀት ጥገኛ ነን ከእግዚአብሔር። ስለዚህ በመንፈስ ቅዱስ በቅባት በቤተ ክርስቲያን የምትማሩት ትምህርቶች ሁሉ ህይወታችሁን የተሻለ አንዳንድ ጊዜ church መጣችሁ፣ እህታችን church ከመጣን በኋላ ተለወጠ። ያደረግነው አንዳች ነገር የለም። Knowledge አዳረጋችሁ። ከዛ ከ wrong ነገር ራሳችሁ ምንድን ያላችሁ የተፋታችሁ መጣችሁ። በቃ ምንም ነገር የለም። Best teacher እናንተን በህይወት ሊጠቅማችሁ የሚችለው ነገር ያሳያችኋል። ከዛ ራስህ የተፋታ ትመጣለህ። ከዛ wrong ነገር ጋር የተፋታ ስትመጣ ህይወት እየቀለለ ይላል ማለት ነው። ስለዚህ ዛሬ ያንተ ጥሩነት የቤተክርስቲያን አይደለም። አንተ ብትኖርም ባትኖርም ቤተክርስቲያን ትኖራለች። ያንተ ቅድስና አይደለም ያኖራት፣ ያንተ ስም አይደለም ያኖራት። ማን አታስቡ፣ ለቤተክርስቲያን አታስቡ። ቤተክርስቲያን ከእናንተ ውጭ ተመሰረተች ነች። ሁላችን ተነስተን የፈለገ ቢሆን አድርገን ሌላ church ቡዳ church ብናደርገው ችግር የለም። Church አጠፋም። Church ምን ያልተጀመረችም አታስቡ። የማንም ሰው ስም የማንም ሰው ባህሪ church ላታክ ሊያደርጋት አይችልም። በቃ አንተ ለመጠቀም አትችልም እንጂ church ልታፈርስ አትችልም ማለት። ዋናው ግን አንተ enjoy ታደርጋለህ ወይ? ለእግዚአብሔር አትዘንለት ማለት ነው። ዛሬ ቅድስና church ጠፍቷል ብትል ምን አገባ? አንተ በደስታ መኖር ካልቻልክ ምን ዋጋ አለው ማለት? ለ church ብሎ የሚመጣ ነገር የለም ማለት። አሁንም የምትማረው ትምህርት አንተን ለመጥቀም ነው እንጂ church ኣችን ጥሩ ባህሪ ያላቸው ሰዎች ለመሰብሰብ አይደለም ማለት። በስብከቴ በኑሮዬ ነው የምኖረው። ምንም ይዘው ካልኖርልህ አንተን ራሴ የምኖረው ማለት ነው። ከዛ አንተ ደግሞ ስትኖር አንተ enjoy ታደርጋለህ ማለት ነው። Life ላይ ይመጣል ማለት ነው። እና ሁሉ ነገር የእናንተ ነው። ሁሉ ነገር ተፈቅዶልሃል። የፈለግከውን ነገር ማድረግ እንደምችል ልንገር። የፈለግከውን ነገር ማንም ምናምን ብትል ምንም የለም። ስለዚህ አቅሙ ያንተ እንደሆነ ያውቀዋል እግዚአብሔር። ስለዚህ ነው እንግዲህ እግዚአብሔር ዘፍጥረት ምዕራፍ 1 ላይ አዳምም እንዲህ ቢል እንዲህ ቢል እንዲህ ቢል ምንም ዋጋ ያለው ወደኋላ ያለው ምንድን ነው የማድረግ አቅሙ እሱ እንደሆነ ስለሚያውቅ ማንም አምጣ ማንም ያምጣ እኔ እንደሰማ አይደል ሌላም ሰማ ትሰማለህ። ለዚህ ነው የሚስትን ቃል ሰምተሃል። በቃ በመንፈሳዊ ዓለም ደግሞ መስማት ማለት ማድረግ ማለት ነው። ምናልባት እግዚአብሔር ሰብክ ጨፈረ ወገብ እንትን አይ ወንበር ሰብረ ብሏል ይችላል። ግን bless የምታደርገው ምን ታደርገው ስታደርገው ነው። ስለዚህ ወደ ማድረግ ያመጣው ማንን ነው ማለት ነው? የሚስትህን ቃል። ስለዚህ አድራጊው አንተ ነህ እና ሳስቶኝ ከሌ ገባ ምናምን ይላል ማለት ነው። አድራጊው ማነህ? አንተ ነህ። ስለዚህ አድራጊ ስለሆንክ ዛሬ መልካሙን ነገር ማድረግ ስለምትችል አንድ ነገር ልንገራችሁ፣ ህይወት በፊት ነው። ህይወትን በእጅ ሰጥቷል። ህይወትን ብድግ አድርግና ዛሬ enjoy ማድረግ ጀምር። ህይወትን ብድግ አድርግና walk ማድረግ ጀምር። Praise God። እስኪ እግዚአብሔር ነገረኝ በሉ እስኪ። ህይወት የህይወት ምንጭ ነው። ህይወት በእኔ ስላለ ያንን ህይወት በሁሉ ነገር ላይ እተገብረዋለሁ። በህይወት እንድኖር የአባቴ ፍቃድ ስለሆነ የአባቴን ሐሳብ የራሴ ሐሳብ አድርጌዋለሁ። ከእግዚአብሔር ስለተማርኩኝ ሰላሙ ይበዛልኛል። ከእግዚአብሔር ስለተማርኩኝ ደስታ በዝቶልኛል። ቃሉ ስለተላከልኝ በፈውስ እኖራለሁ፣ በደስታ እኖራለሁ፣ በብልጽግና እኖራለሁ፣ በመሳካት እኖራለሁ። ቃሉ የስኬት ምንጭ ስለሆነ ስኬትን አላጣውም። ሃሌሉያ praise God። ስኬትን አታጡትም ማለት።